ይኸውላችሁ ከሰሞኑን እየወጣ ያለው ነገር አለ፣ social media ላይ ቤኒስኮፕ ተብሎ ስለሚታወቅ text ኦች፣ voice message፣ ቀሚስ ለብሶ ብቻ በአጠቃላይ gay shit ነው ወይም ደግሞ ከተመሳሳይ ጾታ ጋር የተያዘ ነገር። ነገሩን አላንዛዙ ነው።
ሚሊዮነር ትሆናለህ ሲባል አሜን ይላል። ምን ማለት ነው ሚሊዮነር ትሆናለህ ማለት? ከየት አምጥተህ ነው ሚሊዮነር የምትሆን? ሲጀመር ሚሊዮን ታውቃለህ?
ባሪባላባዱባ ዤሌቬስቴ ክሬዴሌቬስቲን ታራላባዱ ሳፖራ። ይኸውላችሁ እግዚአብሔርን አውቀው።
መልካም። ይህንን ቋንቋ ከዚህ በፊት እኔ እናገረው ነበረ ከምንፍቅና ዓለም።
ሰላም ውድ የተከበራችሁና የተወደዳችሁ የዚህ ቻናል ቤተሰቦች እንዴት ናችሁልኝ? ሰሞነኛ ወቅታዊ አነጋጋሪ ጉዳዮችን ይዤላችሁ መጥቻለሁ። ታዲያ ይህንን ቻናል ቀለል እያደረጋችሁ like እና subscribe ማድረጋችሁን አትርሱ። ወደ ቪዲዮቹ። እሺ ቤተሰቦች፣ ሰሞኑን እጅግ በጣም ብዙዎችን ሲያነጋግር የነበረ አንድ ድርጊት ነበር። እሱ ምንድነው? አንድ TikToker ኢትዮጵያዊን ባህል የማይገልጽ ነገር እያንጸባረቀ በዚህ በ social media ላይ ብዙዎችን ሲያናድና ሲያስቆጣ ቆይቷል። ይህም ምንድነው? የግብረ ሰዶማውያን ድርጊትን የሚያንጸባርቅ ነገሮችን እያደረገ በጣም ብዙ ሰዎች ተናደውበታል፣ አዝነውበታል። ታዲያ በዚህ ጉዳይ እንነጋገራለን። ሌላ ጊዜ ደግሞ እንደምናደርገው ስለ ስውሯ ማርያም ተአምር ሰምተን ወደ ቪዲዮቻችን እንገባለን።
የምትመለከቷት ሕፃን የስኳር ታማሚ ነች። ገና 2 ዓመት ሊሞላት 2 ሳምንት ይቀራታል። አስቡ እንግዲህ ክርስቲያኖች፣ እግዚአብሔር የተመሰገነ ይሁን። እዚህ ቦታ ላይ መጥቼ ለ7 ቀን ተማጸንኳት ድንግል ማርያምን፣ እንዲሁም እምነቱን ቀባዋት። ያ ስኳር የምትታመመው ይቺ ልጄ ነፃ አውጥታኛለች። ከፍ አርግታችሁ አመስግኑ ትላችኋለች። ኧረ አመስግኑ፣ ያንሳል ያንሳል። በእውነት ለዚች ለሕፃን የደረሰችም አምላክ ለሁላችንም ትደርስልን። የእኛ እናት እናታችን ስውሯ ማርያም ክብር ምስጋና ይግባት። ከፍ አርግታችሁ አመስግኑላት።
ቤተሰቦች፣ ክብር ለድንግል ማርያም። ሁሌም እንደማሰማችሁ የስውሯ ማርያም ተአምር ተነግሮ ተነግሮ አያልቅምና ዛሬ ደግሞ የሰማነው ተአምር የእኚህ እናታችን ተአምር እጅግ በጣም ደስ የሚል ነው። እባካችሁ ሁላችሁም ቤተሰቦች comment section ላይ እየገባችሁ ክብር ለድንግል ማርያም፣ እኚህ እናታችን የሰማች ድንግል ማርያም እኛንም ተስማን ለደጇ ያብቃን ብላችሁ ቪዲዮአችንን ጀምሩት። ወደ ቪዲዮቹ።
ባሪባላባዱባ ዤሌቬስቴ ክሬዴሌቬስቲን ታራላባዱ ሳፖራ። ይኸውላችሁ እግዚአብሔርን አውቀው።
መልካም። ይህንን ቋንቋ ከዚህ በፊት እኔ እናገረው ነበረ ከምንፍቅና ዓለም ከመምጣቴ በፊት፣ እና ይህንን ቋንቋ እንዴት ነው የምናገረው ብዬ በተደጋጋሚ ጠይቅ ነበረ። ይህንን ስጠይቃቸው ከእግዚአብሔር ጋር ሚስጥር ነው የምታወራው ይሉኛል። ከእግዚአብሔር ጋር ሚስጥር የማወራ ከሆነ እኔ የማላውቀውን ጥያቄ እግዚአብሔር ለራሱ ከራሱ ጋር እያወራልኝ እኔ ምን እንደለመንኩትና ምን እንደጠየኩት አላውቅም በሚል ከእግዚአብሔር ጋር የማላውቀውን ቋንቋ አላወራም ብዬ ነው። ከዛም ከድቅድቅ ጨለማም አንድ መውጫ ምክንያት የሆነኝ ይሄ ነው። አርቲስት ሸዋፈራው ደሳለኝ አርቲስት እንደሆንክ አውቃለሁ። Character እየተጫወትክ ካልሆነ ወይም ደግሞ acting ኡን እየተወንከው ካልሆነ ትርጉሙን ካወቅከው ጠይቀሃለሁ፣ ትርጉሙን መልስልኝ። ካልሆነ ግን አሁን ያወራኸው ምንድን ነው ብትነግረኝ በጨዋነት ደስ ይለኛል። ይህንን ቪዲዮ share፣ duet፣ copy link አድርጋችሁ ለአርቲስት ሸዋፈራው ደሳለኝ አድርሱልኝ። ካልሆነ ግን አንተም ትርጉሙን ካላወቅከው እውነት በድፍረት እነግርሃለሁ፣ ይህ አጋንንታዊ ቋንቋ ነው። አድርሱልኝ።
ቤተሰቦች፣ የዚህ ወንድማችን ንግግር እንዴት አገኛችሁት? ከዚህ በፊት ምናልባት ፕሮቴስታንት የነበራችሁ ቤተሰቦች ከነበራችሁ ይህ ንግግር ቋንቋውን ምንን ይመለከታል? እስኪ ደግሞ ትርጉሙን ታውቁ ሰዎች ካላችሁ ትርጉሙን ተናገሩ። ምክንያቱም ሸዋፈራው ደሳለኝ ሰሞኑን በዚህ በ social media ሲቀባበል የነበረ አንድ ቪዲዮ ነበረ። ይህን የመሰለ ንግግር ሲናገር ነበረ። ምናልባት ይህ ድርጊት ትርጉሙን አውቆት ነው የሚናገሩት፣ እኔ ስለማይገባኝ ነው። እና ደግሞ ከዚህ በፊት ደግሞ ፕሮቴስታንት የነበረው ወንድማችን ከዚህ በፊት እኔ ፕሮቴስታንት ያለው ምንም ትርጉሙ አይገባኝም ነበረ፣ እንዲሁ ዝም ብዬ ነበር የምናገረው ብሏል። እስኪ ባካችሁን ትርጉሙን የምታውቁት ከሆነ እስኪ በዚህ በ comment section ላይ
እነኚህ ሁለት እናቶች ጎረቤታቸው ላይ ያደረጉት ነገር በርካቶችን አነጋግሯል። በቂም በቀል በመነሳሳት ነበር በሐሰት የከሰሱት። ነገሩ የተፈጠረው እንግዲህ በሞያሌ ከተማ ሲሆን እነኚህ ሁለት እናቶች እንግዲህ ከጎረቤታቸው ጋር በነበራቸው ጸብ ነበረ አንድ ነገር ያቅዱና ወደ ፖሊስ ጣቢያ የሄዱና ጎረቤታቸውን እንዲህ ብለው ይከሱታል። ክሱም እንዲህ የሚል ነበር። ይህ ሰው ብዙ ጊዜ በተደጋጋሚ ልጁ ላይ ጾታዊ ጥቃት አደርሷል በማለት ነበር። መረጃው የደረሰውን ፖሊስም እንግዲህ ምርመራውን በማጠናከር እንደዚህ የተባለችውን ልጅ ወስዶ ሆስፒታል ሲያስመረምር ልጅቷ ምንም አይነት ጾታዊ ጥቃት አልደረሰባትም ነበር። ፖሊስም ምርመራውን አጠናክሮ ወደ አቃቢ ሕግ ልካል። አቃቢ ሕግም እንግዲህ በሐሰተኛ ስም ማጥፋት ክስ መስርቶ በሞያሌ ፍርድ ቤት ይቀርባሉ። እነኚህ ሁለት እናቶች በሞያሌ ፍርድ ቤትም ቀርበው እነኚህ ሁለት እናቶች አንደኛዋ ላይ 2 ዓመት ከ2 ወርና 4,000 ብር ቅጣት እንዲሁም ደግሞ አንደኛዋ ላይ 2 ዓመትና 4,000 ብር ቅጣት ሊቀጡ ፍርድ ቤቱ ወስኖባቸዋል።
ነው። ከምቀኛና ከሸረኛ ጎረቤት ይጠብቃችሁ ፈጣሪ። ምክንያቱም እኚህ ጎረቤቶች ያደረጉት ነገር እጅግ በጣም ነው የሚያሳፍረው። ያለ አግባብ የሰው ስም በማጥፋት እጅግ በጣም የሚያሳፍር ድርጊት ነው ሲፈጽሙ የነበረው በጎረቤታቸው። ታዲያ በስተመጨረሻም ይህ ጎረቤታቸው ፍትህ አግኝቶ እንደዚህ በአደባባይ ሰዎቹ ለፍርድ ቀርበውለት ጉዳዩ ተጠናቆለታል። እጅግ በጣም ነው የሚገርመው። ምክንያቱም አስቡት የተባለው ነገር እጅግ በጣም የሚያሳፍር ድርጊት ነው። የኢትዮጵያንን ባህል ድርጊትን አድርጓል ተብሎ በዚህ በ social media ላይ እንዲዘዋወር ሰዎች ሊያደርጉት ነበረ። ግን በስተመጨረሻም የጸሎቱን የሰማው ፈጣሪ እነዚህ ሰዎችን አጋልጧቸው ይኸው እንደሰማችሁ ይህን ያክል ተጠናቋል። ታዲያ በዚህ ጉዳይ ላይ ምን አይነት ሀሳብ እናስታላችሁ? እስኪ ምቀኛና ሸረኛ ጎረቤት ያላችሁ ቤተሰቦች ካላችሁ የእናንተም የገጠማችሁን ሀሳብና አስተያየት በዚህ በ comment section ላይ ጻፍ ጻፍ አድርጉልን። ደግሞ ምነው ቪዲዮ ምንድነው? ሴት ልጅን ማስለመድ የሌለብህ ሶስት ነገሮች። እስኪ እሱ ቪዲዮ አይተን እንመለስ።
ሴት ልጅን ማስለመድ የሌለብህ ነገሮች። አሁን ይህን ከለመደች ትንቅሃለች። ሰው የልማድ ውጤት ነው። እንደ ቀልድ ያስለመድካት ነገር ሊያስንቅህ ይችላል። በፍቅር ግንኙነት መከበር ደግሞ ምርጫ ሳይሆን ግዴታ ነው። አንደኛ፣ ሁሉን ነገር እሺ ማለት። ሁለተኛ፣ እሷ አጥፍታ አንተ ይቅርታ መጠየቅ። ሶስተኛ፣ አቅም ከሚፈቅደው በላይ ማድረግ። አራተኛ፣ ጥሩ ባልሆኑ ንቀት በተሞላባቸው ቃላቶች ስታናግርህ ዝም ማለት። አምስተኛ፣ ሁል ጊዜም እሷን ብቻ የሚያስደስት ነገር ማድረግ። ስድስተኛ፣ እጅግ በጣም የበዛ እንክብካቤ ማሳየት። ሰባተኛ፣ መለመን። ፍቅር በፍላጎት እንጂ በልመና የሚሆን አይደለም። አመሰግናለሁ። ቻው።
የዚህች እህታችንን ንግግር እንዴት አገኛችሁት? እንደውም እኔ ሴት ልጆችን ማስለመድ የሌለብህ ሶስት ድርጊቶች ብዬ ነበር ያሰብኩት። እሷ ግን የጠራችልን እስከ ሰባት እስከ ስምንት ነው። እጅግ በጣም ደስ የሚል ትምህርቶችን ነግራናለች። ምናልባት አንዳንድ ወንድሞች ካላችሁ እኒህ ድርጊቶችን ከሰማችሁ በኋላ ከዚህ በኋላ መቆጠብ አለባችሁ ተስፋ አድርጋለሁ። ጥሩ ምክር ነው የመከረችን ይህች እህታችን። ታዲያ የዚህ እህታችንን ንግግር እንዴት አገኛችሁት? እስኪ የተሰማችሁን ሀሳብና አስተያየት comment ላይ ጻፍ ጻፍ አድርጉልን። ሌላ ደግሞ ልነግራችሁ የምፈልገው ነገር ቤተሰቦች ምንድን ነው፣ ብዙ ጊዜ እኔ በግሌ ፓስተር ቸሪ የሚናገራቸው ንግግሮች እጅግ በጣም ነው የሚገርሙ፣ እጅግ በጣም ነው የሚያስቁኝ፣ እንዲሁም ደግሞ እጅግ በጣም ነው ብዙ ጊዜ ትምህርት የምወስድባቸው ብዬ በተደጋጋሚ ነግራችሁ ነበር። እስኪ ፓስተር ቸሪ የተናገረው ንግግር ሰምተን እንመለስ።
ሚሊዮነር ትሆናለህ ሲባል አሜን ይላል። ምን ማለት ነው ሚሊዮነር ትሆናለህ ማለት? ከየት አምጥተህ ነው ሚሊዮነር የምትሆን? ሲጀመር ሚሊዮን ታውቃለህ ስንት መቶዎች ውስጡ እንዳሉ? አይቻልም እንደዚህ። ስለዚህ በጣም የሆነ ነገር አለ፣ ግድ የላችሁም እሹሩሩ ብሎ ቤተክርስቲያንን አስተኝቶ ሀገርን ድባቅ ሊመታ የወጣ አጋንንት ዘንዶ አለ። ስለዚህ የዘመኗ ቤተክርስቲያን የቱ ጋር ነው ያለችው? ምን አይነት ማህበረሰብ ነው እየፈጠርን ያለን? ለዚህ ነው በጣም ብዙ ሰው መሮታል። አሁን እዚህ ቦታ የሚነገር ነገር መሮታል፣ አቅለሽልሾታል። አይወዱትም። እዚህ ጋር ከዚህ ምስባክ ለሚወጣ ነገር ብዙ ሰው አይወደውም። ለምን ካልከኝ አየር የለማ። ትጠረምሳለህ፣ ትቀልባለህ፣ ትሆናለህ አይባልም። አትሆንም፣ አትሆንም። ትጸልያለህ፣ ውስጥ በእግዚአብሔር ባስቀመጠውን talent ታገኘዋለህ፣ ትለፋለህ። እግዚአብሔር የጉልበትህን ስራ የእጆችህን ስራ ይባርካል። Period። እኔ ያገኘሁት የህይወት ብርሃን ይሄ ነው። ሌላ ካገኛችሁ ሂዱ፣ ሂዱና ከዛ ካገኛችሁበት ቦታ ውሰዱ። አስማት ምናምን የለም። እግዚአብሔር የስርዓት አምላክ ስለሆነ ቁጭ ብለሽ ጌታ አለ፣ እኔ ጌታ ቃል ተናግሮኛል፣ በነቢዩ በኩል ቁጭ ብለሽ ነው የምትበይው ብሎኛል አይልም። ይሄ ነብይ ነብይ አይደለም ብይ ነው። ነን ቀንሽበት ከላዩ ላይ አይልም እግዚአብሔር ከቃሉ ውጪ እግዚአብሔር ስለማይሰራ። ስለዚህ አንዱ መከራን እያመጣብን ያለው ነገር ቤተክርስቲያን እንደዚህ አይነት ሰዎችን ማጎሪያ ተደርጎ መታሰቡ ነው። ስለዚህ ቤተክርስቲያን ስራ የማይሰሩ ሰዎች የሰነፍና የእንዝላል ሰዎች መከማቻ አይደለም። የጎበዝ የጠንካራ ሰዎች፣ የእግዚአብሔርን ሐሳብና ፈቃድ የተረዱ ሰዎች፣ ፈቃዱን ለመፈጸም የሚሮጡ ሰዎች፣ የእግዚአብሔር ብርሃን የበራላቸው ሰዎች፣ ኃላፊነታቸውን ለመወጣት ራሳቸውን ለእግዚአብሔር ጸጋ አሳልፈው የሰጡና ፈቃዱን ለማድረግ የተዘጋጁ ሰዎች መሰብሰቢያ ነው። ስለዚህ ቤተክርስቲያን ስታስቡ ቤተክርስቲያን ሰነፎች አይደለም። ሐዋርያቱ ይሄንን ያስተማሩት። እኔ አዲስ ትምህርት እያስተማርኩ
እሺ ቤተሰቦች፣ እንደሰማችሁት ነው ፓስተር ቸሪ የተናገረው ንግግር እጅግ በጣም ደስ የሚል ንግግር ነው። ምክንያቱም ብዙ ጊዜ ኑ የባንክ account book ኣችሁን አምጡና ልጸልይላችሁ ምናምን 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 ሲባል ብዙ ጊዜ እንሰማለን። ታዲያ እነዚህ ፓስተሮች ሳይሆኑ ብዮች ናቸው ብሏል። ምክንያቱም ሰው እንዴት እቤቱ ተቀምጦ ምንም ሳይሰራና ሳይለፋ በባንክ book ኡ የተጠለሉት እንዴት ቢሊዮነር ይሆናል ብሏል። ምክንያቱም ይህ ትክክል ነው። ሰው ጥረህ ግረህ ብላ ነው እንጂ የተባለው ዝም ብለህ ተቀምጠህ ሰርተህ አውርተህ እንደዚህ ቢሊዮነር ትሆናለህ ተብያለሁ ምናምን ብሎ እንደማይኖር ፓስተር ቸሬ በጣም ነግሮናል። ብዙ ጊዜ ፓስተር ቸሬ የሚናገራቸው ንግግሮች በጨለማ ውስጥ እንዲሁም ደግሞ በጭፍን የሚሉ ሰዎችን የሚያባን ንግግሮችን የሚናገሩ። ታዲያ የፓስተር ቸሬ ንግግር እንዴት አገኛችሁ? እስኪ የተሰማችሁን ሀሳብና አስተያየት በድጋሚ በዚህ በ comment section ላይ ጻፍ ጻፍ አድርጉልን። ወደ next። ሌላ ደግሞ ቤተሰቦች፣ ሰሞኑን ብዙዎች ሲቀባበሉት የነበረው አንድ ድርጊት ነበር። እሱ ምንድን ነው? ብዙዎቻችን የምናውቀው ቲክቶከሩ ቢኒስኮፕ በኢቢኤስ ቴሌቪዥን ላይ ቀርቦ ከዚህ በፊት ጥያቄ ተቀርቦለት ያውቃል። እንዲሁም ደግሞ በተለያዩ broadcast ፕሮግራሞች ላይ ቀርቦ ብዙ ጊዜ interview ተደርጎ ያውቃል። ታዲያ ሰሞኑን ደግሞ እጅግ በጣም ብዙ ኢትዮጵያውያኖችን ያስቆጣ ድርጊት አድርጎ ነበር። እሱ ምንድነው? የሆነ የቀሚስ አለባበስ ለብሶ እንዲህ በምስሉ ላይ እንደምትመለከቱት ለህዝብ አጋርቶ ነበረ። ብዙ ሰዎችን አናዷል፣ አስቆጥቷል። ታዲያ በጣም ብዙ ወጣቶች በሱ ላይ ቪዲዮ እየሰሩበት እየተቀባበሉበት ነበረ። እጅግ በጣም የሚያሳዝን ድርጊት ነው እየፈጸመ ያለው። ኢትዮጵያውያንን ባህልን የማይመጠን፣ የኢትዮጵያ ሃይማኖታችንን፣ በኢትዮጵያ ሃይማኖት ውስጥ የተወገዙ ድርጊቶችን የሚያደርግ ወጣት ሆኖ ተገኝቷል። ታዲያ በዚህ ጉዳይ ላይ ሲቀባበሉት የነበረውን ቪዲዮ ሰምተን ነበር።
ይኸውላችሁ፣ ከሰሞኑን እየወጣ ያለው ነገር አለ፣ social media ላይ ቢኒስኮፕ ተብሎ ስለሚታወቅ text ኦች፣ voice message፣ ቀሚስ ለብሶ ብቻ በአጠቃላይ gay shit ነው ወይም ደግሞ ከተመሳሳይ ጾታ ጋር የተያዘ ነገር። ነገሩን አላንዛዘው፣ በአጭሩ ልንገራችሁ። እንደዚህ አይነት ነገር እኛ ማህበረሰብ ላይ፣ እኛ ሀገር ላይ ተቀባይነት የለውም፣ አንፈልገውም፣ እንቃወመው፣ ማንቀበለው፣ መቼም ማንለምደው ነገር። እኔ እንደዚህ አይነት ነገር ጋር ችግር ያለኝ መጀመሪያ እዚህ ጋር ሳይደርስ ራሱ የ social media ላይ ይሁን ብቻ በአካልም እንደ ወንድ ሆኖ፣ ወንድ ሆኖ እንደ ወንድ act የማያደርጉ ሰዎች ያለ አይደለ፣ ትክክል ወጣ ያለ act ያላቸው ሰዎች ትክክል ነው ብያላቸው። ሰሞኑን የወጣውን ነገር ተውት፣ ጭራሽ የማንቀበለው ነገር። 1.8 ሚሊዮን ተከታይ ያለኝ አይደለ፣ የእነሱን ድምፅ ሆኜ ልንገራችሁ፣ አንፈልግም፣ አንቀበለውም፣ በጣም እንቃወመው ነገር አይደለም። የሆነ ወንድ እንደዛ ሆኖ ወይም ደግሞ እንደዚህ አይነት ድርጊት እያደረገ ይሄ ትንሽ act ኡ ሲቀየር ይረብሻል። ለተለሆነ እንደዛ እሱ ደግሞ አደገኛ የሚያደርገው ምን መሰላችሁ? አንደኛ social media ላይ ሰው ያውቀዋል። ሁለተኛ ደግሞ ይሄ እንደ ሴት act ማድረጉን ወይም ደግሞ ይሄ ወጣ ያለ act ኡን ማለት ነው ሰው ለምዶለታል። እና ሰው ያንን ለምዶ ይሄንኛውንም እንደ ቀልድ ነው እየወሰደ። Comment section ኦቹን የእንደዚህ አይነት ቪዲዮዎችን ገብቼ ሳያቸው አብዛኛው ቀልድ ነው። ማንም ሰው ይሄ በቁም ነገር የወሰደው እንደ ቀልድ አትወሰዱት። ውሃ ሲወስድ እያሳሳቀ ይሄም ነገር እንደ ቀልድ ሆኖ እንደዚህ እያሳሳቀ የሆነ ቢሆኑ ነገሮች እንደዚህ አይነት ነገሮችን እየተላመድን መጣ ላችሁ። እኔ I'm all for the humor፣ ግን እንደዚህ አይነት ነገሮች ላይ መቀለድ አለብን ወይም ደግሞ እንደ ቀልድ መውሰድ አለብን ብዬ በተለይ ደግሞ ይሄ in the long run የሚጎዱን፣ ትውልድን የሚያበላሽ ነገር፣ አሁን ታናናሽ ወንድሞቻችን ወይም ደግሞ ከኛ በታች ያሉና ትክክል ነው ትክክል አይደለም ብለው የትኛውን መጥፎ የትኛውን ጥሩ ብለው በስነስርዓት አገናዝበው መወሰን የማይችሉ ልጆች ይህንን ሲያዩት እንደ normal ነገር ነው የሚወስዱት። ምክንያቱም እኛ ከላይ ያለነው ታላላቆቻቸው እንደ ቀልድ ስንወስደው ሲያዩን okay ይሄ ነገር normal ነው፣ ያን ያህል serious ነገር አይደለም ብሎ ነው። ስለዚህ ይኸውላችሁ እኔ ራሴንና ተከታዮችን ወክዬ ልንገራችሁ፣ እንደዚህ አይነት ነገር ተቀባይነት የለውም፣ አንፈልገውም። በጣም ምንድን ነው የሚባለው የምንጠላው ነገር ነው። I think ትክክለኛ ቃሉ እሱ የሚያስጠላ ነገር ነው። ይሄ እንዴት ነው ተመቻምቾ ወይም ደግሞ ለመቀበል ሩብ ጉዳይ ሆኖ የምንኖርበት ጉዳይ መቼም እኛ ማህበረሰብ ውስጥ፣ መቼም እኛ ሀገር ላይ እንደዚህ አይነት ነገር ቦታ አይኖረው። ከዛ ባለፈ ደግሞ ዋናው ነገር social media ላይ ወጥታችሁ ሌላም ቦታ ሆና ይሄ ትክክል ያልሆነ ወይም ደግሞ ተገቢ ያልሆነ ወይም ደግሞ ወንድ ሆኖ እንደ ወንድ፣ ሴት ሆኖ እንደ ሴት act የማታደርጉ ወይም ደግሞ እንደዚህ አይነት አኳኋን የሌላችሁ ሰዎች ምክንያት ቢኖራችሁ የሆነ ነገርም ቢሆን ባታደርጉት መልካም።
እሺ ቤተሰቦች፣ ሙሴ ሰለሞን የተናገረው ንግግር እጅግ በጣም ደስ የሚል ንግግር ነው። ምክንያቱም ወንድ የሆኑ ሰዎች act ማድረግ ያለባቸው እንደ ወንድ ነው። ሴቶች ደግሞ ሴቶች ከሆኑ act ማድረግ ያለባቸው እንደ ሴት ነው። ታዲያ በዚህ በ social media በተለይ ወንዶች ቀርባችሁ እንደ ሴት act የምታደርጉ ወንዶች እውነት ነው ሙሴ ሰለሞን እንደተናገረው እጅግ በጣም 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 አሳፋሪና የሚወገዝ ድርጊት ነው። በተለይ ደግሞ በኢትዮጵያ ውስጥ የማይታሰብ ንግግር ነው እና ድርጊት ነው የፈጸማችሁ ያላችሁ። እንደተመለከታችሁ በቴሌግራም እየተደረገ ያሉ የነበሩ chat ኦች እንዲሁም ደግሞ የሚለቀቁ ፎቶች እጅግ በጣም አሳፋሪ ናቸው። እጅግ በጣም ነው ብዙ ወጣቶችን ያስገረመው፣ እንዲሁም ደግሞ በጣም ብዙ እናትና አባቶችን ያሳዘነ ድርጊት ነው እየተፈጸመ ያለው። ይህ ድርጊት ኢትዮጵያ ውስጥ ይፈጸማል ተብሎ ማይጠበቅ ነው። እጅግ በጣም ነው የሚያሳፍረው። ታዲያ ቤተሰቦች፣ ይህን ድርጊት ስትሰሙ ምን ያክል አዘናችሁ? እስኪ የተሰማችሁን ሀሳብና አስተያየት comment ላይ ጻፍ ጻፍ አድርጉልን። በነገራችን ላይ በዚህ ጉዳይ ዙሪያ አዲስ ወጣ መረጃ ነበር። እስኪ እሱ ጉዳይ ራሱ ሙሴ ሰለሞን የተናገረው ሰምተን እንመለስ።
ሰሞኑን በ social media ላይ ቅሬታ ሲነሳበት የነበረው ይሄ ግለሰብ የአዲስ አበባ ፖሊስ አሁን ላይ በቁጥጥር ስር አውሎት ምርመራ እንደጀመረ አስታውቋል። አዲስ አበባ ፖሊስ እንዳስታወቀውም ከሆነ ከኢትዮጵያውያን ባህል፣ ሃይማኖትና ወግ ተቃራኒ የሆነ በርካታ ድርጊቶችን በማህበራዊ ሚዲያ ላይ እያሰራጨ ግለሰብን በቁጥጥር ስር አውሎ ምርመራ እያጣራ እንደሚገኝ አስታውቋል። ፖሊስ እንዳስታወቀው ከሆነ ግለሰቦቹ ከሚያነሱት ቅሬታ ባሻገር በኢትዮጵያ የወንጀል ሕግ ጸያፍ ወይም ለመልካም ጠባይ ተቃራኒ የሆነ ድርጊት መፈጸም ወንጀል መሆኑን አስታውቋል።
እሺ ቤተሰቦች፣ እንደሰማችሁት ነው። እጅግ በጣም ደስ የሚል ንግግርና ዜና ነው እንደውም የወጣው። የአዲስ አበባ ፖሊስ በዚህ ጉዳይ ላይ ያደረገው ድርጊት እጅግ በጣም ነው ደስ የሚለው። ታዲያ ይህን ስትሰሙ ምን ያክል ደስተኛ ሆናችሁ? እጅግ በጣም ደስ ብሎኛል። ይህ ትክክለኛ መቀጣጫ የሚያስፈልገው ድርጊት ነውና የአዲስ አበባ ፖሊስ ይህን ስላደረገ እጅግ በጣም ደስ ብሎኛል። ምናልባት እንደውም በደንብ ጉዳዩ ተጣርቶ ለሕግ ቀርቦ ለፍርድ ቢቀርብም ብዬ አስባለሁ። ምክንያቱም ይህ በጣም የሚያሳፍር ድርጊት ነው። ብዙ ታዳጊዎችን ይህን ሲሰሙ ምን አይነት ተጽዕኖ እንደሚፈጠርባቸው ላይ አእምሯቸው ላይ አስቡት። ይህ ነገር ሙሴ ሰለሞን ቅድም እንደተናገረው እንደ ቀልድ ቀስ በቀስ እየተለማመድ ነው። ነገ ደግሞ ትንሽ ብንቆይና ይሄ ነገር እኮ normal ነው ወደ ማለት እንገባለን እና ገና ይሄ ጉዳይ ገና በአጭሩ ገና ይሄ ድርጊት ሳይፈጸም፣ ማለትም ይህ ድርጊት ሳያድግ በአጭር መቅረት ያለበት ባህልና ወግ ነው። ይሄ ኢትዮጵያ ውስጥ ሊፈጸም የማይታሰብ ድርጊት ነው እና ታዲያ ይህን ድርጊት ስትሰሙ ምን ያክል ደስተኛ ሆናችሁ? እስኪ በድጋሚ የተሰማችሁን ሀሳብና አስተያየት comment ላይ ጻፍ ጻፍ አድርጉልኝ። ሌላ ደግሞ ልነግራችሁ የምፈልገው መረጃ ምንድን ነው? ብዙ ጊዜ በዚህ በ social media ላይ ስለ ፌሚኒስት ይወራል። እኔ በፌሚኒስት የሚባሉ ጉዳዮችም አልስማማም አልስማማም። ምክንያቱም ፌሚኒስት የሚባሉ ነገሮችም እነዚህ ለቀልድ ይለምዱና ደግሞ ፌሚኒስት የሚባሉ ነገር አድርጎ ደግሞ እሱም ሌላ አንድ step ከፍ ይልና ወደ ሌላ ነገር ውስጥ ነው የሚገባው። ታዲያ በዚህ በፌሚኒስት ጉዳይ ብዙ ጊዜ በዚህ በ social media ላይ የምትከራከር አንድ እህት አለች እና እሷ የምትለው ሰምተን እንመለስ።
ሴቶች feminine trait ኣቸውን appreciate እንዳያደርጉት ተደርገዋል። ስለ success ሲወራ፣ ስለ ስኬት ሲወራ ሁሌ የምትመጣዋ ሴት የራሷ ቢዝነስ ያላት፣ ተናጋሪ የሆነች ምናምን ምናምን ሴት ነች success ተብላ እንትን የምትለዋ ማለት ነው። Barefoot ሆና ልጅ አቅፋ kitchen ኗ ውስጥ ጉድ ጉድ የምትለዋ ሴት እንደ success አትቆጠርም። ለምንድን ነው ግን ያ የሆነው ብለሽ ስታይ የትዳሩን ስታቲስቲክስ እዩ። ምን ያክሉ ትዳር ነው successful? ምን ያክሉ ሴት በትዳሯ ደስተኛ ነች?
ደስተኛ እኮ መሆን አይጠበቅብንም።
እንዴ፣ ትዳር ውስጥ
የምንጋባው ለደስታ አይደለም።
እሺ ቤተሰቦች፣ እንደሰማችሁ ነው። ይህች እህታችን ደግሞ በተደጋጋሚ ስለ ሴቶች ጥብቅና ትቆማለች፣ እንዴት ትከራከራለች። ግን ትንሽ ደግሞ ወጣ ያሉ ንግግሮችን ተናግራለች። ታዲያ ሰሞኑን እሷና ቪኒስኮፕን አንድ በማድረግ እሷ እንትን አባበለችው፣ እሷ እንደዚህ ያደረገች እንደዚህ ምናምን የተባለ ብዙ ንግግሮችን ይነጋገራሉ። ግን እህታችን የምታንጸባረቀው ንግግር ምንድን ነው? ስለ ፌሚኒስት ነው። ያ ደግሞ የማያንጸባረቀው ንግግር ስለምንድን ነው? ስለ gay ነት ለመናገር እንኳን ይደብራል። እና እሷና የእሱ ጉዳይ አንድ አይደለም፣ አይገናኝም። ግን እሷ ብዙ ጊዜ ትንሽ የምትናገራቸው ንግግሮች ደግሞ ትንሽ ስለ ሴቶች ጥብቅና እቆማለሁ ብላ ትንሽ ታበዛዋለች። ታዲያ በዚህ ጉዳይ ላይ ሁላችንም የምንወደውና ሁላችንም የምናከብረው ልደት ቃል እስኪ ስለ እሷ የተናገረው ነገር ሰምተን
የወንዶችን የበላይነት ከፍ እንደምታደርግ በሚመስል አይነት አድርጋ የተናገረች።
እኔ አይደለሁም እንደዛ ብዬ የተናገርኩት። ፌሚኒዝምን ለመከራከር መጽሐፍ ቅዱስንም ሆነ የኦርቶዶክስን ትምህርት ይዤ ሄጄ አላቅም። በእርግጥ የፈጠረኝ አምላክ ከሰው በታች አድርጎ አልፈጠረኝም፣ ከሰው እኩል አድርጎ ነው የፈጠረኝ የሚል እምነት አለኝ፣ ጠንካራ እምነት። ከዛ በተረፈ ግን የኔን የ ideology ወይም ደግሞ ሰው ሰራሽ እሳቤን ሃይማኖታዊ መልስ ልሰጠው ሞክሬ አላቅም። ፌሚኒዝም ሰው ሰራሽ ነው፣ እሳቤ ነው፣ ideology ነው። ኦርቶዶክስ፣ ፕሮቴስታንት፣ ሙስሊም የምንላቸው ደግሞ ሃይማኖት ናቸው። ተምታተውብኝም cross አድርገውብኝም አያውቁም። ፌሚኒዝምን የሚቃወሙ ከኔ ጋር ሊከራከሩ የሚመጡ ሰዎች ግን መጽሐፍ ቅዱስን ይዘው ይመጣሉ። የኦርቶዶክስንም አስተምህሮት ይዘው መጥተዋል። በትዳር ውስጥ የሚፈጸምን የአስገድዶ መድፈር ጥቃት dismiss ለማድረግ እንደሌለ ለማሳየት መጽሐፍ ቅዱስን ተጠቅሟል ሊከራከረኝ የመጣ ሰው። ወንዶች በሴቶች ላይ authority እንዳላቸው፣ ስልጣን እንዳላቸው ለመናገርም ሌላኛው ሰው መጽሐፍ ቅዱስን ይዞ መጥቷል። በፖድካስት ብቻ አይደለም፣ 5 ዓመት ሙሉ ቲክቶክ ላይ ቪዲዮ ስሰራ፣ live ስሰራ፣ comment section ላይም መጥተው live ላይ የሚከራከሩ ሰዎች መጽሐፍ ቅዱስን እንደ መከራከሪያ ሀሳባቸው ይዘውት ይመጣሉ። የአዳም አካል መጀመሪያ መፈጠሩን፣ ስለዚህ ወንድ ነው መጀመሪያ የተፈጠረው፣ ሴት ከወንድ ቀጥሎ መፈጠሯን፣ ሔዋን የመጀመሪያውን ኃጢአት መስራቷን፣ ሚስት ለባሏ ትገዛ መባሉን፣ ሴት ልጅ በዝምታ በዝግታ ትኑር፣ ወንድ ላይ አትሰልጥን መባሉን፣ እንደዚህ እንደዚህ የሚሉ የመጽሐፍ ቅዱስ ቃላቶችን እያመጡ የሴቶችና የወንዶችን እኩልነት መጽሐፍ ቅዱስንም ሆነ ክርስትና እንደሚቃወመው ሊያሳምኑን ሊከራከሩን የሚፈልጉ በጣም ብዙ ሰዎች አሉ። በእርግጥ ለዚህ ነገር clarification ለመስጠት ሞክሬያለሁ። ከኔ የተሻለ የመጽሐፍ ቅዱስ እውቀት ያላቸውን ሰዎችም አምጥቼ ዩቲዩብ ቻናልም ላይ ቲክቶክም ላይ በደንብ የተብራራ ነገር clarification እንዲሰጡበት ለማድረግ ሞክሬያለሁ። ግን እኔ እነዚህን point ኦች ይዤ እንደዚህ ነው፣ እንደዚህ ነው፣ እንደዚህ አይደለም ለማለት ሞክሬ አላቅም፣ clarification ከመጠየቅ በቀር። ስለዚህ ለመወንጀል የምታጠቁሙትን ጣት ወደ እኔ አይደለም ማጠቆም ያለባችሁ። ይሄንን ነገር ተጠቅመው ሴቶችን ለመጨቆን የበታች ለማድረግ ለሚሯሯጡት ሌሎች ሰዎች ነው መሆን ያለበት። መቃወምም ካለባችሁ እነዛን ሰዎች ናቸው መቃወም ያለባችሁ እንጂ እኔን አይደለም። እኔ አይደለሁም እንደዛ ያልኩት። እናንተ ናችሁ እየመጣችሁ እንደዛ እያላችሁኝ ያላችሁት። ግራ አታጋቡን እንጂ። የማልዋሻችሁ ነገር ሃይማኖት ለምንጠይቀው ጥያቄዎች መልስ ሊሰጠን ይችላል የሚል አቋምና እምነት ነበረኝ። አሁን ግን ያ
መጨረሻም ጥሩ ተናገረች፣ ሄደች ሄደች መጨረሻ ላይ አበላሸችው። ምክንያቱም ሃይማኖት መጽሐፍ ቅዱስ ለምንጠይቃቸው ጥያቄዎች ለሁሉ ጥያቄዎች መልስ አለው። በስነ ስርዓት ካነበብሽው እና በስነ ስርዓት ከተረዳሽው ለምንጠይቃቸው ጥያቄዎች መልስ አለው። ምክንያቱም ይቺ እህታችንን በጣም ብዙ ሰዎች ተሟግተዋታል፣ ብዙ ሰዎች ተከራክረዋታል። እንዲሁም ደግሞ እነ ልደት ቃልም ስለሷ ተናግረዋል። ከመጽሐፍ ቅዱስ ቃላት የጠቀሱ ለማስተማር ሞክረዋል። ልጅቷ ግን ትንሽ የመከራከር እንትኗ በጣም high ነው እና ታዲያ ይቺ እህታችን ንግግሯን ስታገኛት እጅግ በጣም አስገራሚ ንግግር ነው የምትናገረው። መጨረሻ ላይ ግን ሄዳ ሄዳ አበላሸችው። ሃይማኖት መልስ ብዬ አላስብም ለማለት ነው የፈለገች ይመስላል። ታዲያ በዚህ ጉዳይ ላይ ምን አይነት ሀሳብና አስተያየት አላችሁ? እስኪ ቤተሰቦች የተሰማችሁን ሀሳብና አስተያየት በድጋሜ comment ላይ አሳውቁን፣ እንነጋገርበት፣ እንወያይባቸው። ወደ next ቪዲዮ ካሳያችሁ ቪዲዮ ጋር የሚያዝ ነገር ልንገራችሁ። ጆርዲ በዛብህ በሐምሌ 15 ከትላንት ወዲያ ማለትም በዋስ ተፈታ ነበር። ታዲያ በዚህ ጉዳይ ላይ ሰብለፋ የተናገረችው አንድ ንግግር አለ። እስኪ እሱን ንግግር ሰምተን እንመለስ።
ጆርዲን በዛብህ ከእስር ተለቃለች። እንዲቆያችሁ ጠበቃ ሰብለ አሰፋ እንግዲህ እንደሚታወቀው በተለያዩ interview ዎቿ እንዲሁም ሴታ ሴት power በሚል የምናውቃት ጆርዲን በዛብህ ባለፉት ጥቂት ቀናት እስር ላይ እንደነበረች ይታወቃል። ነገር ግን በትናንትናው ዕለት ከእስር ተለቃ በሰላም ወደ ቤቷ መግባቷን ተረድተናል። መሰል ጠቃሚ
እሺ ቤተሰቦች እንደሰማችሁት ነው። ይህች እህታችን ለምርመራ ታስራ ነበር። ታዲያ በዋስ ተፈታለች። እጅግ በጣም ነው የሚገርመው። ምክንያቱም እያንጸባረቀችው ያለችው ንግግሮች ትንሽ ወጣ ያሉ መሆኑ የሚያሳየው እንኳን ሕግ ፊት መቅረቧ ነው። ታዲያ የእሷን ድርጊት በድጋሚ እንዴት አገኛችሁት? ቅድም የተነጋገርንበት ልጅስ ቤንስኮፕ የሚባለው ወጣት እንዴት አገኛችሁት? ቤተሰቦች እስኪ የተሰማችሁን ሀሳብና አስተያየት comment ላይ ጻፍ ጻፍ ብለን እንወያይባቸው። እንዲሁም ደግሞ ይቀነስ፣ ይስተካከል፣ ይጨመር የምትሉት ወንድማዊ ምክር ካለም ወንድማዊ ምክራችሁን ለእኔ አስቀምጡልኝ።
ምን አይነት አውሬ ነው? ምን አይነት ግን ነው? ይህንን እዛ ዱባይ እንደው የሞት ፍርድ እንዲፈርዱበት አድርጉ። በእግዚአብሔር ሌላ ሰው ራሱ እንዳይበርስ። ይሄ ኡፍ አጠል ኡፍ ኡፍ በስመ አብ ወወልድ ወመንፈስ ቅዱስ።
ነው። ምናልባት ልትሆን ትችላለች፣ ቤት ላይ ኖራት ይችላል። አንዳንዴ ፈራጅ የምትሆኑ ሰዎች ስደት ላይ no ስደት ላይ ሲጀመር በመጀመሪያ ደረጃ ልንገራችሁ፣ ስደት ላይ የሴት ልጅ በዚህ ደረጃ እንትን ማለት አትችሉም። ለምሳሌ ቤተሰብ ያላት፣ የራሷ ቤተሰብ ያላት ሴት ብትሆን ችግር የለውም። ዱባይ
እሺ ቤተሰቦች፣ ሌላ ደግሞ ሰሞኑን ሲያነጋግር የነበረው ጉዳይ ይህ ነበረ። እጅግ በጣም የሚያሳፍር ድርጊት ነው። በስደት ላይ የሚገኙ እህቶችን እንዲህ እያሰቃየ የሚበድላቸው ልጅ በአደባባይ ተጋልጧል። ታዲያ በዚህ ጉዳይ ላይ ምን አይነት ሀሳብና አስተያየት አላችሁ? የሚሰማችሁን ሀሳብና አስተያየት comment ላይ አሳውቁ።